ሴት ናት፣ አንቺ ሴት ናት።
አቤት እስኪ።
አንቺ ቆይ ምንድን ነው የሚሻልሽ? ዘላለም አለምሽን አርፍደሽ እንዳስረፈድሽኝ ወይ ፍቀጅልኝና ከእንግዲህ አልጠብቅሽ።
እስቲ ደግሞ ጨርሻለሁ እኮ፣ ትንሽ ብቻ ነው የቀረኝ።
ምንድን ነው የምትጨርሺው? ሰዓትሽን አይተሽዋል ግን?
ኧረ አላየሁትም።
ኧረ አላየሁትም። ማየት ነው ታዲያ። 2:30 ሆኗል እኮ።
ምን? ወይኔ ክላሴ! 2:30። ወይኔ አንቺ አርፍደናል። ነሽ በእናትሽ ያዝኩትን ጨርሽ።
እጭ አሁንስ ትክት ነው ያልሽኝ። እጭ ቻው ቻው ቻው። ቆይ ጉዴ ቻው።
ደህና ዋሉ።
ቡቡ።
ኧረ ዝም በል።
እባክሽ ወደዛ ዝም በይ። እኔ የምልሽ ባስ ይመጣ እንዴ ዛሬ?
ምን ያስጮሻል ታዲያ? ዋነኛሽን ግቢና ንገሪው።
ልጅቴ ነገር አይንሽ እንደፈነው እንደ ይኸው እስኪ ቤቱ እኮ ቁልፍ ነው።
ነው እንዴ? አላየሁትም እኮ ታውቂያለሽ። ግን የት ሂዶ ነው በዚህ በጠዋት?
ይኸውልሽ ያልነጋው ለአንቺ ብቻ ነው፣ ለሌላው ነግቶ ኩልል ያለች ፀሐይ ወጥታለች። ነይ ቶሎ በይ እንሂድ እንሂድ።
ስሚ የኔ
ወይ።
ቅድም ግን የሆነ ቦታ የሳትን ይመስለኛል።
ኧረ ልክ ነህ። ምንም አልሳትንም።
እርግጠኛ ነሽ?
እውነት አልሳትንም።
በኋላ አንቺን አምኜ ልውደቅና
ኡፍ አንተ ደግሞ ልክ ነህ አልኩህ እንዴ? ምንድን ነው የምትጨቀጭቀኝ? አሁን ስለ ንግስቷ ንገረኝ።
አይ እባክሽ ዛሬ ምን ማወራ የለኝም።
ኧረ እባክህ ትናገራታለህ። እሺ ቀልደኛ።
ወይኔ እኔ ግን ለወሬ ያለሽ ፍቅር እኮ እስከ ዛሬ ከወንድ ያላፈቀርሽው ይሄ የወሬ ፍቅርሽ ልብሽ ውስጥ ቦታ ይዞብሽ ነው።
እንዳታናገረኝ እሺ። አሁን ቶሎ በል አታረሳሳኝ፣ ንገረኝ።
እንጂ እንዳታናግረኝ አላልሽም እንዴ?
እንዳታናግረኝ እንጂ እንዳትነግረኝ ብያለሁ እንዴ? ቆይ አንተ ምንድን ነው ችግር?
ንጭንጭሽን ስለምወደው እኮ ነው።
ኧረ እባክህ።
እሺ ዛሬ ከሰዎች ጋር ልታስተዋውቀኝ ቀጥረኛለሽ።
እና
አብረን እንሄዳለን፣ ታያታለሽ።
የምርህን ነው?
አ።
ወይ ደስ ይልሽ።
Hello ባሲ፣ በጧት የት ሄደህ ነው? ስነሳ የለም ሰው።
ማታ አልነገርኩህም ነበር እንዴ? ቀጣይ ሳምንት ፈተናንና ከያኔ ጋር አንዳንድ ነገር እኒ ብለን ሄደን እኮ ነው።
እንደዛ ነው እንዴ? ኋላ እደውልልሃለሁ። አባ።
ዙበይዳ፣ ፍቅር እስከ መቃብር የመሳሰሉ ልብ ወለዶች ላይ ወይንም ፊልም ላይ እንጂ በገሃዱ ዓለም ሊያውም በዚህ ዘመን ስለ ፍቅር ልናውቅ ይቅርና ፍቅር ራሱ ምን ማለት እንደሆነ የሚገባን አይመስለኝም። ይኸውልሽ ሴት ምኑ ጋር መሳሳት አለ መሰለሽ? ከአንድ ሰው ጋር እንተዋወቃለን፣ ከዛ በደንብ እንግባባለን። በደንብ ስንግባባ ችግሮቻችንን መወያየት እንጀምራለን። በቃ ምን አለፋሽ በአንዴ ፍቅር ላይ ነን ብለን እናስባለን። ያለንበትን ጊዜ ደጋግመን እንኳን አናስብም። ከዛ በኋላ ለመለየት ጥቂት ነገር ነው የሚበቃን። ቶሎ እንሰለቻቻለን። ብቻ ምን አለፋሽ አሁን ላይ ዝም ብሎ ጊዜ ማሳለፊያ ነው እንጂ እውነተኛ ፍቅር የለም።
የእኛስ ምንም የማይገናኝና የማይመስል ነገር ነው ያወራሽው። ግራ ተጋብተሽ ነው ጭራሽ ግራ ያጋባሽ።
ቀስ እያለ ይገባሻል። ተይው።
ቆይ በደንብ ከተግባቡ፣ ከተፈቃቀሩ፣ ችግሮቻቸውን በጋራ መፍታት ከቻሉና ልቦቻቸው ላይ የመፈቃቀር ስሜት ከተሰማቸው
ተሰምቷቸው አይደለም መስሏቸው ነው። ይኸውልሽ ሴት መቀራረብ እኮ ከመፈቃቀርም በላይ በደንብ እንድትግባቢ ማድረግ ትልቅ ኃይል አለ። እኔ እኮ ስለ ወንዶቹ አይመለከተኝም። ሴቶቹ ናቸው የሚያሳዝኑኝ። የወንዶቹን ዋሾ ክንድ እያወቁ ፍቅር በሚመስል ሰበብ ራሳቸውን ወስዶ ይጥላሉ።
አንድ ጊዜ በአንድ ወንድ ተጎዳሽና ለምን ሁሉንም በአንድ ትፈይጃቸዋለሽ?
ኧረ እባክሽ ስለ እኔማ በደንብ ታውቂያለሽ። እሺ ከድሮም ጀምሮ ወንድ አላምንም። ለዚህ ደግሞ በቂ ምክንያት አለኝ።
ከአንድ ልጅ አንቺ ጋር ምን አይነት ነው?
ወንድ አባት ሲሆን በጣም ጎበዝ ነው። ወንድም ሲሆንም መከታ ነው። Best friend መሆን ይችላል። ፍቅረኛ ግን መሆን አይችልም። ልክ እዛ ጋር ሲደርስ ይቦርሻል።
የኔ እናት ምንም ላይን የሌለው ወሬ ነው የምታወሪው። አንዱንም ራሱ ምንም ሊይዝልሽ አልቻልኩም። እንደውም ቆይ በእኔ አስተሳሰብ ወንድና ሴት ጭራሽ best friend መሆን አይችሉም። ማለት ያው friend መሆን ይችላሉ፣ ግን best የሚለው ደረጃ ላይ ከደረሱ ነገሩ ይከረበታል።
እና አንቺ ተከርብቶብሽ ነው?
እሺ ስታስጠላ።
ኧረ ሴቶች እንዴ ስራ ላይ እኮ ናችሁ። ወሬያችሁን ለበኋላ አስቀምጡት እንጂ ከአርፋጅነታችሁ ወሬኝነታችሁ እኔ እኮ ምንም ልችላችሁ አልቻልኩም። ዳይ ወደ ስራ ምንድን ነው የምትሉኝ?
በደንብ አድርጊው እንጂ ምስሬ።
ኧረ እያረኩት እኮ ነው።
ማን ነው?
ሞዴሉ ነው።
ለቁም ነገር የሚደውል አይመስልም። እስኪ አንሺው።
ምን ፈለክ?
ስልኩን ለባለቤቱ ስጪው።
እኔ እያናገርኩህ እንዴ?
እኔ አንቺ የምፈልግ የመች ደወልኩ?
እኔ ማናገር ስለፈለግኩ አንዴ ያነሳው።
ኡፍ በእናትሽ ምስር አታዝጊኝ። ለቁም ነገር ነው የፈለግኩት።
ኧረ በቃ አታለቃቅስ። እንኳን ታውራ።
ባሲ ቁም ነገርህን ቀጥል።
ኤሩ የት ነህ?
ሰፈር ገና አሁን ገባሁ።
በቃ እንግዳ ይዤ የመጣሁ ነው። አሪፍ ምሳ ሰርተህ ጠብቀኝ።
አላልኩሽም? ይሄ ሽቁንቁንያም።
በቃ ይሄ ነው ቁም ነገሩ።
አንቺ አያገባሽም ምስር።
ኧረ እባክህ ባሲ፣ እኔ ጣሪያ ላይ መሀል አናቴን ፀሐይ ሲቀጠቅጠኝ ውዬ ነው የመጣሁት። ድክም ብሎኛል።
መሀል አናትህን አስተኛውና አንተም ሰውን ስራ እንዳታስፎግረኝ። አዲስ እንግዳ ነው።
እሺ ማን ነው እንግዳው?
ያኔ ናት እባክህ።
ኧረ እባክህ እሷ ከሆነችማ ትምጣ። እስኪ ምን አይነት እንደሆነች አይልሃለሁ። ጥሩ ምሳ ሰርቼ ነው የምጠብቃችሁ።
አቤት አቤት ወገኞች አልቀረባችሁም።
እኔ የምልህ boss፣ ቤቱ እኮ ቅዝቅዝ አለ። በኢቢኤስ ወይ በፋና ብቻ በአንዱ የ TV channel ለምን ማስታወቂያ አታስነግርለትም?
ይሻላል አይደለ? ከዛ አንቺ ልትሰሪበት ባደርገው ራሱ እናንተን ቀየረው።
እንዴ ለምን boss?
ቆይ የስራ መግቢያ ሰዓት ስንት ሰዓት ነው? 1 ሰዓት። እናንተሳ የምትገቡት 3 ሰዓት። በቤቱ ህግ እርስ በርስ ቆሞ ማውራት አይቻልም አይደለ? አለ ምክንያት። እናንተሳ ቀኑን ሙሉ ወሬያችሁን ስትቀዱት አይደለ እንደምትኖር? ምን አርፋችሁ ስራችሁን ስሩ።
ውይ በቃ boss ተው ተው። እንዴ እኔ እኮ ለቤቱ ብዬ ነው። ተው በቃ። በነገራችን ላይ ታሜ የ event ኡን ሀሳብ በጣም ነው የወደድኩት። ማለት ያው ለቤቱ ንቅናቄ ሆነ እውቅና አሪፍ ነው የሚሆነው።
እንግዲህ እስኪ ያው የፈጣሪ ፍቃድ ይታገዝበትና እንግዲህ እንሞክራለን። በነገራችን ላይ ጓደኛሽ ዛሬ ይመጣል አይደለ?
አዎ ይመጣሉ።
መልካም። እሺ።
ዛሬም ቴስቲ እንዴ ማታ እራትን ሽሮ አይደል ያበላው? ኧረ እኔ እኮ እንግዳ ይዤ ነው የመጣሁት አልኩህ። ጭራሽ እንግዳ ይዘህ ነው እዚህ የምትከተለው? ነይ ግቢ የእኔ ቆንጆ። ኤርቤቶ እባላለሁ። የእሷ አኗኗሪ።
ያኔ ትባላለሁ። እሱ ግን ወንድሜ ነው ነው ያለኝ።
ኧረ እባክሽ እንደዛ አለሽ? ወይኔ እንዴ አንተ ምን ይገትርሃል? እንግዳ ይዘህ ጉድ ጉድ በል እንጂ።
አይ ጉድ ጉድ፣ ምን ጉድ ጉድ አልኩት ኤርቤቶ።
ባስዬ፣ እኔ እኮ የላጤ ምግብ ነው ብዬ ነው።
እሷ ምኗ ነው ላጤ?
እኔ እኮ አላወቅኩም። ከቤተሰብ ጋር ነው እንዴ የምትኖሪው?
አዎ ከቤተሰቦቼ ጋር ነው።
ወይኔ እኔ እኮ እንደኛ የላጠች መስሎኝ።
ማለት እየላጥሽ?
ማለቴ ሴት ላጤ ወንድ ላጤ እንደሚባሉ የላጥሽ መስሎኝ።
ማለት አልገባኝም።
ዝም በይ ያኔ፣ ዝም ብሎ ሲያደርግሽ ነው። አንተ ደግሞ ደህና ነገር የምታበላት ይመስል በባዶ ሆዷ አታስለፍልፋት። ባይሆን አቅርቦና ሆዳችን እናባብልበት።
ይኸው ላበላችሁ አይደል እንዴ? በል ተነሳ እና አስታጥባት።
ቤታችሁ በጣም ነው የሚያምረው።
እናመሰግናለን። የመጣ ሰው ሁላ ነው እንደዛ የሚለው። አንዱ ጠልፎ እንዳይወስድብን ጸልይልኝ።
ይህ ዘንቢል ይታይሻል። የኤርቤቶ ጎጆ መውጫዎች ናቸው። እናቱ ከቤት ሲወጣ የያዙትን ሁሉ ነው ሸክፎ የላኩት።
አረ እንደዛ ጀመርክ። እሱ ከቤት ሲወጣ ምን ይዞ እንደወጣ ታውቂያለሽ? ይሄን መከረኛ ሙዚቃ ታውቂያለሽ ይሆን ላንቺ ያለኝን።
ኤርቤርቶ ስምህ በጣም ነው ደስ የሚለው።
አይደል? በነገራችን ላይ የአያቴ ስጦታ ነው።
ምኑ ስምህ?
የሌሎች አያት ጥማድ በሬ ጥማድ መሬት ያወርሳሉ። የእኔ አራዳ አያት ኤርቤቶ በሚል ስም ሸውደውኝ ላሻሉ። ይመቻችሁ።
ይመቸው። ደስ ይላል። ግን ምን ማለት ነው?
ኤርቤቶ ማለት ሀዲየኛ ነው። መልካም ሰው፣ ጥሩ ሰው፣ የዋህ ሰው ወዘተ እንደማለት ነው።
ኦ አያትህ በጣም ይወዱሃል። ቆንጆ gift ነው የሰጡት።
አይደል? ነፍሳችሁን ይማረው።
ሞተዋል እንዴ?
አይ አርፈዋል።
ነፍስ ይማር።
አሜን።
እንግዲህ ዜና ስለማትከፍልበት ዘና ብለህ ጠጣ።
ኧረ ተይ፣ ምን አስመልክቶ ነው እባክሽ?
የቤቱ ግብዣ ነው።
የታምር
የምን ተአምር?
ይሄ ቤት ከራሱ አልፎ ሌላ ሰው መጋበዙ ነዋ።
ዋ ተቆጠብሽ። ቤታችን ነው እንደዚህ ልትናገሩ አችልም።
እሺ እንግዲህ ክፉም ለራስ ደግም ለራስ።
ደግሞ ይሄ ምን ማለት ነው?
ከዛሬ ጀምሮ አመሰግናለሁ የሚል ቃል ካፌ እንዳትጠብቂ። ክፉም ለራስ ደግም ለራስ በቃ።
ወይኔ በቃ አያልቅብህማ። ደግሞ ይሄንን ከየት ነው ያመጣው?
አረ ታሪክ አይደለም እስቲኳ። ይልቅ ቁጭ በይና ከታሪኩ አመጣጥ አንድ በአንድ ላስረዳሽ። ቁጭ በይ። ይኸውልሽ ትናንትና አያቴ ቁጭ አድርጎ ቃል በቃል የነገረኝን ታሪክ ነው የምነግርሽ። ይኸውልሽ በየሰፈሩ እየዞሩ የሚለምኑ አንድ የኔ ቢጤ ነበሩ። ታዲያልሽ ሁል ጊዜም ሲለምኑ ቢሰጣቸውም ባይሰጣቸውም ክፉም ለራስ ደግም ለራስ ነበር የሚሉት። ታዲያልሽ እንደተለመደው በየቤቱ እየሄዱ ሲያንኳኩ ሲያንኳኩ ከአንዲት የመንታ እናት ቤት ይደርሳሉ። ከዛም እቺ እናት ያላትን ልብሱንም ምግቡንም መጠጡንም ለዚህ የኔ ቢጤ ትሰጣቸዋለች። ከዛም የኔ ቢጤውም የተሰጠውን ይዞ እንደተለመደው ክፉም ለራስ ደግም ለራስ ብለዋት ይሄዳሉ። ከዛች እናት ምስጋና የለመደች ናትና በጣም ተናደደች፣ ጨሰች። እንዴት መልካም ነገር ባደረኩላቸው እንደዚህ አይነት ነገር ይናገሩኛል ብላ ቂም ያዘችባቸው። በቀጣይ ቀንም ምግቡንም አዘጋጅታ ጠላውንም አዘጋጅታ ጠበቀቻቸው። ነገር ግን መርዝ ጨምራበት ነበር። ከዛም ይህንን የሰጣቸውን ጠላ ይዘው ምግቡንም ይዘው እየሄዱ እያሉ ከትምህርት ቤት መልስ ውሃ የተጠሙ ተማሪዎች አግኝተው ይህንን መርዘኛ ጠላ ለልጆቹ መስጠት፣ ልጆቹም ያንን ጠላ ወስደው መጠጣት። ከዛ ድፍት አይሉልሽም። የሚገርም እኮ ነው። ደግሞ እነዛ ሁለት ልጆች የዛች የመንታ እናት ልጆች ቢሆኑስ? በቃ ክፉም ለራስ ደግም ለራስ ማለት ይሄው ነው።
በጣም የሚገርም ታሪክ ነው የነገርከኝ።
በጣም በጣም በጣም። ግን ያው ታሪኩን የነገሩኝ አያቴ አይደሉም።
እና ማን ነው?
የጓደኛ አያት ናቸው።
አሁን የኔ አያት ናቸው የነገሩኝ አላልከኝም እንዴ?
አይ እንግዲህ በቃ የጓደኛ አያት።
ጎበዝ ብለሽ ብለሽ ከ customer ጋር አፍ ለአፍ ወሬ ትቀጅልኝ ጀመር።
ወይ boss፣ customer እኮ አይደለም፣ ዜና ጓደኛ ነው።
አመሰግናለሁ። እስቲ
ዜና ጓደኛዬ ታውቂያለሽ፣ ረስቼው።
አይ ዜናማ ሊዘነጋ አይገባም። ወይኔ boss የነገረኝን ታሪክ ብትሰማው በእናትህ ዜና ለስም ንገረው።
ይኸውልህ
ቆይ ስቲክ እያላጋው ሳላስወጣሽ ዳይ ወደ ስራ ደግሞ መራጨቅ ያለሽ እንደ ቀልጠፍ ብለሽ።
ባሲ ቶሎ በል እንጂ ሁሉም መጥተዋል እኮ፣ እናንተን ብቻ ነው የሚጠብቁት። ሲጀመር አውቀህ ነው እስካሁን ከቤት አልወጣህም። እሺ ቶሎ በሉ በቃ። ምን ሆነሽ ነው አንቺ ደግሞ?
ተቀምጬ ለምን ከ customer ጋር ተቀመጥሽ ብሎ ይጮህብኝ።
እንዴ እናንተ ከ customer ጋር እንዴት ትቀመጫለሽ?
Customer እኮ አይደለም ሴት ዜና ነው።
እና እሱ customer አይደለም?
አይደለም፣ ጓደኛው ነው።
ሴት ናት እና ይሻት።
ወይኔ ስታምር በማምላክ።
እሺ እንኳን ደህና መጣችሁ። በመጀመሪያ እስኪ እንተዋወቅ። እኔ ታመነ እባላለሁ። የዚች ካፌ ባለቤት ነኝ። እንዲሁም ደግሞ ውዝዋዜ ላይ እሞክራለሁ። ስለዚህ በዚህ መሰረት ራሳችንን እናስተዋውቅ።
እሺ እስቲክ እባላለሁ። እዚህ ቤት መስተንግዶ ነው የምሰራው። ውዝዋዜ እሞክራለሁ።
እስቲክ ነው ስምሽ?
አዎ፣ ቅምቅማቴ እንዳወጡልኝ ነው ታሪክ ያመጣጡ የሚያክሰው።
እሺ እኔ ደግሞ ሴት ናት እባላለሁ። ባልችልም ሙዚቃ እሞክራለሁ።
አሃ እኔ ጋር ደረሰ። በእውነቱ እስካሁን ያወራችሁት በሙሉ በጣም ነው የሚጥመው።
ወይኔ ዜናዬ፣ በእናትህ ቅድም የነገርከኝን ታሪክ ለእነሱም ንገራቸው።
አይ አይ አሁን አውርቼው ቀጣይ ምን ላወራ ነው? ይልቅ ስሜን ላስተዋውቃችሁ፣ ዜና እባላለሁ። የዚህ ቤት ባለቤት ባልሆንም የባለቤቱ ጓደኛ ነኝ። ለነገሩ እንደ ባለቤቱ ቁጠሩ። ያው
ኧረ ዜና ወደ ገደለው ግባ እንጂ።
ማን የገደለው?
በቃ ተው። ዜና ይባላል። ባህላዊ ሙዚቃ ተጫዋች ነው። ክራርም መሰንቆም ይሞክራል። በቃ ይሁን።
ታሜ አንዛዛሁት እንዴ?
እንግዲህ ወደ ዋናው ዓላማ ስንመጣ ምንድነው በዚች ቤት ላይ ሳምንታዊ የሆነ event ማዘጋጀት ነው እና ይህ event ደግሞ ለሁሉም ባለተሰጥኦ ክፍት የሆነ ሰው ማንኛውም ሰው በነፃ መጥቶ መታደም ይችላል። ከመታደምም አልፎ ያሻውን ስራ በነፃነት እንዲሰራ የተመቻቸ እድል አለ። ስለዚህ በዚህ ሀሳብ ከተስማማን ሁላችንም እንደ ቡድን እንደ አዘጋጅ ሆነን በጋራ ብንሰራ የሚል ሀሳብ ነው።
እኔ የምልህ ዛሬ እንዴት ነበር?
Staff ኣችሁ በጣም ነው ደስ የሚለው።
እውነት? እና ወደድከው?
በጣም እንጂ። በተለይ ክፍት መድረክ መሆን ማንም ሰው ሳይሳቀቅ መሞከር ይችላል።
ምን ነበር ትለኝ የነበረው?
አንቺ ምን ልትይ ነበር?
አንተ አውራ።
አይ አንቺ ቅደሚ።
አውራ አንተ።
መንግስታችን ቅድሚያ ለሴቶች ብሏል። ቅደሚ።
የአሁኑ መንግስታችን ግን እኩል ናችሁ ብሏል።
አትድረቂ ሴት ቅደሚ።
ደርቀህ እያሳየኝ አትድረቂ አትበለኝ።
እሺ።